አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ መንፈሳዊ ማህበራት ጋር በመሆን የመጪውን የኢድ ሶላት የሚከናወንበትን የአዲስ አበባ ስቴዲየም አጸዱ። ከውጭ የዜና ምንጭ፣ የአፍሪካ የተፈጥሮ ሀብትን ከምዝበራ ለመከላከል የጸጥታው ምክር ቤት አባላት ድጋፍ እንዲያደርጉ ደቡብ አፍሪካ ጥሪ አቀረበች። ጤና ይስጥልን። ይህ ኢቲቪ ዜና 57 ነው። ተመስገን በየነ ነኝ። ሙስሊሙ ህብረተሰብ የረመዳን ጾም ወር የተገበረውን እርስ በርስ የመፈቃቀር፣ የመረዳዳትና የመተጋገዝ ተግባራትን በዘውትር እንቅስቃሴው ሊተገብረው ይገባል ሲሉ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዑለማ ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ አሳሰቡ። የረመዳን ጾም ሙስሊሙ ህብረተሰብ በጎ ምግባራትን ያከናወነበት ቅዱስ ወር ነው ብለዋል። በዓሉ የሚከበረውም የሙስሊሙ አንድነት በተጠናከረበት ወቅት በመሆኑ ልዩ ያደርገዋል ነው ያሉት።
የሙስሊሙ አንድነት የተመሰረተበት፣ የሙስሊሙ አንድነት አትክልት የተተከለበት፣ የሙስሊሙ አንድነት ህዝቡን ያስደሰተበት ወቅት ስለሆነ በጣም ደስ የሚልና ከስተዛሬው ለየት ያለ በዓል ነው የምንለው። በይህ አጋጣሚ ለሙስሊሙ ማስተላልፈው እስከዛሬ ሙስሊሙ በመለያየት በየመስጊዱ ኢድ ሶላት ይሰገዳል፣ ኢደል ፊጥርም ይሰገዳል፣ ኢደል አድሃም ይሰገዳል። የዘንድሮው ግን በአደባባይ በአንድነት ወንዱም ሴቱም ወጣቱም አዛውንቱም በአንድ ሜዳ በዛው በምንሰግድበት እንድንሰግድ፣ እንድንሰባሰብ፣ አንድነታችንን እንድናረጋግጥ፣ አንድነታችንን እንድንገልጽ አደራዬን አስተላልፋለሁ።
በጾም ወቅት ህዝበ ሙስሊሙ ያከናወናቸውን በጎ ምግባራት በዕለት ተዕለት እንቅስቃሴው ሊተገብረው ይገባል ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዓሉ የተቸገሩ ወገኖችን በማሰብ መሆን እንዳለበትም አሳስበዋል።
እንደ እስልምና ሃይማኖት መተዛዘን፣ መከባበር፣ መረዳዳት፣ ሀብታሙ ድሃውን መርዳት፣ ህመምተኛውን መርዳት፣ እወኛው ደካማውን መርዳት፣ እውቀት ያለው እውቀት የሌለውን መርዳት በሃይማኖታችን የተደነገገ ታላቅ ተግባር ነው። በረመዷን ብቻ የተለየ አይደለም።
እንደ ሪፖርተራችን ይድነቃቸው ሰማው ዘገባ 1440ኛው የኢድ አል ፈጥር በዓል በአዲስ አበባ ስቴዲየምና በሌሎችም የሀገሪቱ አካባቢዎች በተለያዩ መንፈሳዊ ስነ ስርዓቶች ነው የሚከበረው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ መንፈሳዊ ማህበራት ጋር በመሆን የኢድ ሶላት የሚከናወንበትን የአዲስ አበባ ስቴዲየም አጸዱ። በጽዳት ስራው ላይ የተሳተፉት ይህ የመተሳሰብና የትብብር እሴት በሌሎች ሀገራዊ ጉዳዮች ላይም ተጠናክሮ ሊቀጥል ይገባል ብለዋል። አስማማው አየነው።
1440ኛው የኢድ አልፈጥር በዓል በመጪዎቹ ቀናቶች ሲከበር ህዝበ ሙስሊሙ በጋራ በመሆን ሶላት ከሚሰግድባቸው ቦታዎች መካከል ይህ የአዲስ አበባ ስቴዲየም አንዱ ነው። በዚህ ቦታ ስነ ስርዓቱ ሲካሄድ አካባቢው ጽዱ ይሆን ዘንድም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የኦርቶዶክስ መንፈሳዊ ማህበራት ጋር በመሆን የጽዳት ስራን አከናውነዋል። ከደጆች ሳይዘጉ መንፈሳዊ አገልግሎት ማህበር የመጡት አቶ ፍትሐወቅ ይትባረክና ወይዘሮ አስፋሽ ቱፋ በጽዳቱ ከተሳተፉት መካከል ናቸው። እነርሱ እንደሚሉት የጽዳት መርሃ ግብር ለሙስሊም ወንድሞቻቸውና እህቶቻቸው ያላቸውን ፍቅር የሚገልጹበት ነው።
ሙስሊም ወንድሞቻችን እዚህ የአምልኮት ስርዓት ለመፈጸም ሲመጡ የጸዳ environment ላይ ሆነው አገልግሎት እንዲያገኙ ለማድረግ ጽዳቱን በክርስቲያን ወንድሞችና ህብረት እንዲደረግ በማሰብ ነው። እንግዲህ ዋነኛው ዓላማ አጽድተን አጋርነታችን ለመግለጽ ነው። አንዱ ለአንዱ መኖርን፣ አንዱ ለአንዱ ማሰብን፣ አንዱ ለአንዱ በጋራ በዓሉ በዓሌ ብሎ እንዲያስብ የሚያደርግ ስርዓትና ባህል ነው እየፈጠረ የሚሄደው።
ትልቁ ነገር ፍቅራችንን ማሳየት ነው፣ አንድነታችንን። ያ ማለት ደግሞ ኢትዮጵያዊነታችን ነው። ኢትዮጵያዊ ማለት ያው ፍቅር፣ አንድነት ማለት ነው። ስለዚህ ያንን ለማሳየት የምናደርገውን ጥረት ነው እያያችሁት ያላችሁት።
ይህ ዘመናትን የተሻገረው የአብሮነትና የትብብር እሴት በሌሎች ሀገራዊ ተግባራት ላይም ተጠናክሮ ሊቀጥል ይገባል ይላሉ ተሳታፊዎቹም።
በዚህ ይጀምራል። በቀጣይነት ደግሞ በሌሎች በልማት ስራዎችም በአንዳንድ መሰረታዊ በሆኑ የኢኮኖሚ አውታሮችም በመረዳዳት ኢትዮጵያን ከፍ ወዳለች ደረጃ የምናሳድግበት ደረጃ እንፈጥራለን።
ሀገራችን በሰላም ሁሉ ሰው ተከባብሮ የሚኖርባት ሀገር ነው ያለችን። ስለዚህ ይሄ መቀጠል እንዳለበት፣ አሁን አሁን እየመጡ ያሉ ችግሮችን እንዳይቀጥሉ ተዳፍኖ ያለውን የኖረውን ፍቅር ለመግለጽ ነውና ይሄኛው በዚህ በአደባባይ እየተደረገ ያለው።
የክርስትናና ሌሎች ሃይማኖት ተከታዮች የጽዳት ስራውን በሚያከናውኑበት የአዲስ አበባ ስቴዲየም የተገኘው ያሲን ሽፋም እነዚህ ወንድሞቹና እህቶቹ በመጪዎቹ ቀናቶች ለሚያከብረው የኢድ አልፈጥር በዓል ያከናወኑት የጽዳት ስራም ለእርሱ የኢትዮጵያውያን ዋነኛ መገለጫ የሆነው ተቻችሎ በአብሮነት የመኖር ሚስጥር የፈጠረው ነው።
ነገ የሙስሊም በዓል ነው ብለው ማለት ነው ይህንን በመስራታቸው ያለንን ነገር ማለት ነው ለነሱ ያለንን ነገር ከፍ ነው የሚያደርግ ነው። በጣም እናመሰግናቸዋለን። ክርስቲያን ወንድሞች እህቶቻችንን እናመሰግናቸዋለን ማለት ነው።
ያሲን ሽፋ በቀጣይ በሚከበሩት የክርስትና ሃይማኖት በዓላት ላይም መሰል በጎ ተግባራትን ከሙስሊም ወንድሞቹና እህቶቹ ጋር ለመተግበር አቅዷል።
ፊታችን እንደውም አዲስ ዓመት ሲመጣ መስቀል አለ፣ ሌላ የተለያዩ በዓሎች አሉ እንደዚሁ ማለት ነው። አሁን በቅርብ ከትላንት ወዲያ ዕለት ነው ጁማአ ቀን አንድ ላይ ሆነን ማለት ነው ሱመያ መስጊድ ላይ አጽድተናል። አሁንም እኛ ደግሞ ማለት ነው ቤተክርስቲያንን በማጽዳት ቤተክርስቲያን በማጽዳት ብቻ አይደለም፣ አንድ ላይ ሆነን ወደ ሆስፒታል ላይ ሄደን ማለት ነው ስራ በመስራት ችግኝ በመትከል እነዚህ አይነት ነገሮች ያው እንደ በጎ አድራጎት እንደ መስራት እንትናችንን ሁለታችንም አንድ ላይ ሆነን እንሰራለን።
በዚህ የጽዳት ፕሮግራም ላይ ከመንፈሳዊ ማህበራት ባለፈ የየካ ክፍለ ከተማን ጨምሮ ከተለያዩ የከተማዋ ቦታዎች የመጡ በጎ ፈቃደኞችም ተሳታፊ ሆነዋል።
በተያያዘ ዜና የእስልምና እምነት ተከታዮች የኢድ አልፈጥር በዓልን በጋራ የሚያከብሩበት የአዲስ አበባ ስቴዲየም የጽዳት ጉዳይ ላይ ሴቶችና እናቶችም ተሳታፊ ነበሩ። በማህበረሰቡ በጋራ የሚሰሩ ስራዎች ማህበራዊ ትስስርን ለማጠናከርና መልካም እሴቶችን ለማስቀጠል እንደሚያግዝም ተናግረዋል። ሪፖርተራችን ቤተልሔም ጥጋቡ የሴት ተሳታፊዎችን ሀሳብ እንደሚከተለው አዘጋጅተዋለች።
ኢድ ሙባረክ፣ ኢድ ሙባረክ።
በዓሉን ምክንያት በማድረግ ቀድመን አካባቢና አጽዳ በሚል እሳቤን የመጣ ነው እና ያው ለነገው ውብ ሆኖ እንዲጠብቃቸው እንዲጠብቀን እኛም።
የረመዳንን በዓል በማስመልከት የሙስሊም ወገኖቻችንን ቦታቸውን በማጽዳት እነሱን ለመርዳት መተሳሰብን ይጨምራል፣ መግባባትን ይጨምራል፣ መተጋገዝንም ይጨምርልናል።
ነገ ኢድ ነውና የኢድን በተመለከተ ሙስሊምና ክርስቲያኑ አንድ ላይ ፍቅር በሚያመጣ አብሮ በመስራት አብሮ ተቀናጅቶ በፍቅር እንዲያሳልፈው አስመልክቶ ነው የምንሰራው ያለው።
በዓሉን አስመልክተን ቦታቸውን ለማጽዳት በዓላችንም አንድ ለማድረግ አንድ ለመሆን ነው የመጣ ነው። የእከሌ የእከሌ ሳንል አንድ ሆነን ለመቀጠል፣ አንድ ሆነን ለመስራት፣ አንድ ሆነን ለማጽዳት። ጽዳት ማለት ደግሞ ይህ ዝም ብሎ መሬት ብቻ ሳይሆን የቆሻሻ ብቻ ሳይሆን የጭንቅላታችን የቆሻሻ አመለካከት አለ አይደል? በጭንቅላታችን የምናስበው ማለት ነው። ከሱ ጭምር የባሰ ከሱ ጭምር ነው ለማጽዳት ነው የመጣ ነው።
እነሱ በእኛ በዓል ጊዜ እነሱ ያጸዱልናል፣ እኛ በእነሱ በዓል ጊዜ እናጸዳለን። ይህ ማለት በመቻቻል በመተባበር በጎነትን ነገር ታተርፊበታለሽ ማለት ነው።
በጋራ ማጽዳታችን ፍቅር እንዲሰጠን ማለት ነው። ሁሉን ነገር እኛን አይቶም ሌላውም አርአያ እንድንሆን ማለት ነው። ፍቅር እንዲሰጠን እና ንጽህና ማለት የቆሸሸውን ለማንሳት ሁሉን ነገር ወንዝም ቢሆን ሰፈርም ቢሆን ሄደን እንደ በጎ አድራጎት ሆነን ሁላችንም በህብረት ሆነን እንድናጸዳ።
ኢድ ሙባረክ።
ለዘመናት የቆየውን አብሮ የመኖር እሴታቸውና የሀገሪቱን ሰላም ለማስጠበቅ ግንባር ቀደም ሚናቸው እንደሚጫወቱ የአጋሮ ከተማ የሃይማኖት አባቶች ገለጹ። በጅማ ዞን አጋሮ ከተማ የኢድ አልፈጥር በዓልን ምክንያት በማድረግ የሶላት ስነ ስርዓት የሚከናወንበትን ስፍራ የሁሉም ሃይማኖት ተከታዮች በጋራ በማጽዳትና እንደዚሁም ደግሞ ችግኝ በመትከል አሳልፏል። የጅማ ዞን የመንግስት ኮሚኒኬሽን ዘግቦታል። ሳራ ሳህለስላሴ ታቀርበዋለች።
በጅማ ዞን የተለያዩ ወረዳዎች የረመዳን ሶላት ስነ ስርዓት የሚከናወንበትን ስፍራ የማጽዳት ስራ ተከናውኗል። በዞኑ አጋሮ ከተማ ችግኝ በመትከልና የኢድ ሶላት የሚከናወንበትን ስፍራ ለማጽዳት የተገኙ የሃይማኖት አባቶችም ተግባሩ ለዘመናት የቆየ የአብሮነትና የሰላም እሴታችንን የምናስቀጥልበት ነው ብለዋል።
በዛሬው ዕለት ያለው ክንውን በጣም ደስ የሚልና አንድነትን ያበሰርንበት፣ ፍቅርን ያሰራጨንበት፣ ሰላምን ያወጅንበት ዕለት በመሆኑ በጣም ደስ ብሎኛል። ለዚህም ደግሞ ምንድነው የሚታይ ቆሻሻን መንጥረን አቃጥለን አጥፍተናል። የማይታይ ደግሞ ቆሻሻዎች አሉ። እነዚህ ጥላቻ፣ አድመኝነት፣ ክፉነት፣ እነዚህን ደግሞ በዚህ በአንድነት ስራ ላይ ሆነን በልባችን ውስጥ ያለውን ክፋት አውጥተን የጣልንበት ቀን ነው።
ትውልድ ከኛ ተረክቦ እንዲሰራ፣ ቀኖናችን የተለያየ ቢሆንም በልማት እጅ ለእጅ ተያይዘን ሀገር በማልማት ከመንግስት ጎን ሆነን በመልካም ስራ ላይ በመደጋገፍን የሁላችንም ቤተ እምነት መጽሐፉ አይከለክለንም። ስለዚህ ይሄንኑ ለትውልድ ለማሳየትና አንድነታችንን አብሮነታችንን ለማስቀጠል በሚል ነው ዛሬ እዚህ የተገኘ ነው።
ከወንድሞቻችን ጋር ይህን አካባቢ ማጽዳታችን ትልቅ ከእነሱ ጋር ያለንን ቁርኝት የሚያሳይ ነው። ትልቁ ነገር ግን ምንድን ነው? ቆሻሻው ሳይሆን ልባችን ውስጥ ያለውን ክፉ ነገር፣ ልባችን ውስጥ ያለው ክፉ ነገር መጽዳት አለበት። እኔ ወንድሜ መውደድ አለብኝ፣ ወንድሜ ደግሞ እኔ መውደድ አለበት።
የጅማ ዞን አስተዳዳሪ የሆኑት አቶ አብዱልሀኪም ሙሉ እንዳሉትም የኢድ ሶላት የሚደረግበትን ስፍራ የማጽዳትና ችግኝ የመትከል ስራ ለዘመናት የዘለቀውን የወንድማማችነትና የአብሮነት እሴታችንን የምናጠናክርበት ነው። በመሆኑም ሁሉም ህብረተሰብ በዘር፣ በሃይማኖትና በተለያዩ ምክንያቶች ሳይከፋፈል የተጀመረውን ሀገራዊ ለውጥ ማስቀጠል አለበት ብለዋል።
የህዝባችንን አንድነትና አብሮነት የሚያረጋግጥ ትልቅ እሴት በመሆኑ ዛሬ አብሮ አንድ የህብረተሰብ በእምነቱ ሳይከፋፈል አንዱ ነው መስራቱ እጅግ በጣም ደስ የሚል ነው።
የአጋሮ ከተማ ከንቲባ የሆኑት አቶ ኤልያስ ሸረፉ እንዳሉትም አጋሮ የፍቅርና የመቻቻል ተምሳሌት የሆነች ከተማ በመሆኗ የሁሉም ሃይማኖት ተከታዮች በጋራ በመሆን የኢድ ሶላት የሚደረግበትን ስፍራ በማጽዳትና ችግኝ በመትከል ወንድማማችነታቸውን አስመስክረዋል ሲሉ ገልጸዋል።
ሁሉም ሃይማኖት፣ ሁሉም ብሔር ብሔረሰብ በጋራ በመሆን የከተማችንን ሰላም፣ የከተማችንን አንድነት፣ የከተማችንን ህዳሴ በጋራ እውን ከማድረግ አንጻር ያለው ጉልህ አስተዋጽኦ ከፍተኛ ስለሆነ የሃይማኖት አባቶችንም ይሄን ነው ዛሬ ያስተማሩንም መልእክት።
የጽዳት መርሃ ግብሩ የተከናወነው ሙስሊሙ ማህበረሰብ የሚሰግድበትን ቦታ ጽዱ ለማድረግ የሁሉም እምነት ተከታይ ተሳታፊ እንዲሆን በመንግስት የቀረበውን ጥሪ ተከትሎ ነው።
በኢቲቪ አራት ማዕዘን የቀኑ የዜና እወጃችን ላይ ተጨማሪ ማብራሪያ የሰጡን የጉዞ አድዋ መስራችና የማህበራዊ ሚዲያ ንቁ ተሳታፊው አቶ መሐመድ ካሳ ኢትዮጵያ ለዓለም ያበረከተቻቸው በርካታ መልካም ነገሮች መኖራቸውን አስታውሰው ለዚህም ይህን ተምሳሌታችንን አጠናክረን መቀጠል ይገባናል ብለዋል።
ኢትዮጵያውያን ለዓለም ሰላም፣ ለዓለም መፋቀር፣ ለዓለሙ አብዛኛው ነገር ምሳሌ ነን ስንል መጽሐፍ ቅዱስ መስክሮልናል፣ ቁርአን መስክሮልናል፣ ሀዲሶች የነቢዩ መሐመድ ንግርቶች፣ አባባሎች መስክረውልናል። ይህን ማረጋገጥ እንችላለንና ሁላችንም ወደ ኋላ መለስ ስንበል እናቶቻችንን እንስማ፣ አባቶቻችንን እንጠይቅ። ይሄ ብርቅ ወይም አዲስ ታሪክ አይደለም። እኛ ኢትዮጵያውያን በጋራ የእውነት በመዋደድ የእውነት በአንድ ላይ የምንኖር ህዝቦች ነበርን፣ አሁንም እንሆናለን፣ ምንም ነንም ደግሞ።
አንድነትን የሚያጠናክሩ መሰል የበጎ ፈቃድ እንቅስቃሴዎች ተጠናክረው እንዲቀጥሉ መንግስትና የሚመለከታቸው አካላትን በትብብር መስራት ይጠበቅባቸዋል ብለዋል አቶ መሐመድ ካሳ።
የመንግስት አካላት ምንድነው ይሄን የሚያስተባብር የተደራጀ ቡድን የለም። ኢትዮጵያ ውስጥ በርካታ ወጣቶች በበጎ ፈቃደኝነት ስራ ሲሰሩ አብሮ ምስጋና በቀላሉ የምስክር ወረቀት እናመሰግናለን፣ ቀጣይነት ምስክር ወረቀቱ ሌላ ነገር የሚያስኬድና ግን በተደራጀ መልኩ በእዝ የእረፍት ጊዜን ለምሳሌ አንድ ሐኪም በእረፍት ጊዜው በአመት አንድ ወር የሚወጣ ከሆነ ያንን ጊዜ ያማከለ የተደራጀ የበጎ ፈቃደኝነትን የሚያስተባብሩ አካላት በሁሉም ዘንድ ቢኖሩና ማህበረሰቡ ደግሞ ለእነዚህ ቦታዎች ላይ ሄዶ የመሳተፍና በደንብ የማጠንከር ነገር ቢኖር።
ክቡራን ተመልካቾቻችን፣ የሸዋል ጨረቃ በመታየቷ የ1440ኛው የኢድ አልፈጥር በዓል ነገ ማክሰኞ እንደሚከበር የሸሪዓ ፍርድ ቤት ፕሬዝዳንት ለኢቲቪ ተናግረዋል። ምክር ቤት በዓሉ የሰላምና የፍቅር እንዲሆንም ተመኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1440ኛው ዓመት ሂጅራ የረመዳን ወር ጾም ፍቺ ኢድ አልፈጥር በዓል ለሙስሊሙ ማህበረሰብ የእንኳን አደረሳችሁ መልእክት አስተላልፈዋል። አብዲ ከማል ያቀርበዋል።
ኢድ አልፈጥር የጾም ወር ማጠናቀቂያና መሸኛ በዓል ነው። በረመዳን ወር መጨረሻና በሸዋል ወር የመጀመሪያ ቀን ላይ የሚውል በዓል ነው ኢድ አልፈጥር። በቅዱሱ የረመዳን ወር ከፀሐይ መውጫ እስከ ፀሐይ መጥለቅ ድረስ ባለው ጊዜ ውስጥ ሕዝበ ሙስሊሙ ራሱን ከመብልና መጠጥ ከማቀብ ባለፈ በመልካምና በጎ ተግባር መትጋት ይጠበቅበታል። በዚህ ረገድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስከፊ ንግግርና ተግባራትን ያልተወ ሰው ከምግብና ከመጠጥ መታቀቡ ብቻ ባላህ ዘንድ ከቁም ነገር የሚገባ አይደለም በማለት ትክክለኛውን መንገድ ማመላከታቸው በሐዲስ ሰፍሮ ይገኛል። በመሆኑም በጾምና በጸሎቱ በምስጋናና በልግስና ታጅቦ 30 ቀናትን የሚዘልቀው የረመዳን ወር ነፍስን አለምላሚ፣ ስጋን ግን ጎሳሚ፣ ከዚያም በተጨማሪ ፈታኞቹ ቀናት ካለፉ በኋላ የሚመጣው አዲስ ቀን የኢድ በረከትን የታደለና ድካምንም የሚያስረሳ ተደርጎ ይወሰዳል። በእምነታችን የተነሳ ትእዛዛቱን ለመፈጸም በጽናት የምንቀበለው መከራ ሁሉ ከባድ ቢሆንም ማለፉ ግን አይቀሬ ነው፣ ያልፋል። አስተላለፉ ግን ሲምር ያስተምር እንደሚባለው ምህረትም ትምህርትም አግኝተንበት ነው። የረመዳን ወርና መሸኛው ኢድ አልፈጥር በዓል ከመነሻ እስከ መጨረሻ ያለው ስርዓት በእንዲህ አይነቱ በረከት የታደለ ነው። የረመዳን ወር የጾምና የመታዘዝ የድካምና የመፈተንም ወቅት ነው። ነገር ግን ከሚበላባቸውና ከሚጠጣባቸው ወሮች ይልቅ ቅዱሱ ወር ደግሞ እርሱ ነው። ይህ ወር በስጋዊ እይታ ሲቃኝ እርስ በርሳቸው የሚቃረኑ ሁለት ጉዳዮችን በውስጡ አቅፎ የያዘ ይመስላል፣ ፈተናና በረከት። ከጠዋት እስከ ማታ በጾም በጸሎትና በመልካም ምግባር ማሳለፍ ከባድ ፈተና ነው። በጾሙ ወቅት የሚገኘው ስጦታ ደግሞ በረከት ነው። አንድን ወቅት ጥሩ ጊዜና ጥሩ ወቅት ነው የምንለው እየተፈተንን የምናልፍበት አልፈንም የምንሸለምበት ጊዜ ሲሆን ነው። ከእጭና ኩብኩባ ተሸጋግሮ ወደ ቢራቢሮነት ለመለወጥ እንደሚታገል ተንፏቃቂ ነፍስ ክንፍ አብቅሎ የሚበር ነፍስ እስከ መሆን ባለው ጉዞ በትግልና ፈተና ማለፍ ግድ ነው። ትግሉ ግን በረከት ያለበት ፈተና ነው። ሀገራችን አሁን ያለችበት ወቅት የፈተናና የበረከት ወቅት ነው። ከነባርና ወቅት አመጣሽ ፈተናዎቻችን ተላቀን ለማለፍ የምናደርገው ትግል በፈተና የተሞላ ነው። ከባድና የማይቻል ቢመስልም ማለፉ ግን አይቀርም። ይህ ተጋድሏችን ብዙ ነገሮችን ተምረን በብዙ ጠባዮቻችንም የተነሳ እስከ ተስፋ መቁረጥ አስመርረውን የምናልፍበት ጉዞ ነው። ክፉ የተባሉትን ነገሮች ሁሉ ፈጽመናቸው ክፉ ከዚህ በኋላ አያሳየን የምንልበት የፈተና ወቅት ነው። ወቅቱ ግን የፈተና ብቻ አይደለም፣ የትናንቱን እንደ ወንፊት የምናጠራበት ለነገውም ኃይል የምንሰንቅበት እንጂ የተጠራቀመውን ችግር ሁሉ ጠራርገን የምንጨርስበት የጽዳት ወቅት ነው። ለዚህም ነው ይህን የታሪክ ወቅት ፈታኙ ቅዱስ ጊዜ የምንለው። ቀዶ ጥገና ለሚያደርግ ሰው ያ ጊዜ ፈታኙ ጊዜ ነው። ሰመመኑም የሞት ታናሽ ወንድም ነው። በሌላ በኩል ደግሞ ለሕመምተኛው በሽታን ነቅሎ የሚገላገልበት የበረከቱ ጊዜም ነው። ለሀገራችንም እንዲሁ ነው። ይህ ወቅት ውዲቱ ሀገራችን በሁሉም መስክ ከባድ ሕክምና የምታደርግበት ፈታኙ ጊዜዋ ነው። ግን የተሻለ መድኃኒትና ጤና የምታገኝበት ቅዱሱ ጊዜዋም በዚህ ውስጥ ተጸንሶ ይወለዳል። የኢድ በዓል ከመከበሩ በፊት ባሉት የመጨረሻ ቀናት ሙስሊሞች ዘካተል ፊጥርን ማውጣት አለባቸው። ዘካት ለድሆች የሚሰጥ እርዳታ ነው። ይህ ዘካት ከራስ በፊት ለሌላው ማሰብን የሚያስተምረን ስርዓት ነው። ያውም በሁለንተናዊ አቅሙ ከኛ የሚያንሰውን ሰው በማሰብ በሀብት፣ በእውቀት ወይም በአካላዊ አቅም ሊሆን ይችላል። ይህንን ወገን ለማስቀደም ነው የፊጥር ዘካ ከኢድ በፊት መከወን ያለበት። የአንድ ማህበረሰብ የስልጣኔ መገለጫዎች ከሆኑት ነገሮች አንዱ በሁለንተናዊ መልኩ የተጎዱ የማህበረሰብ ክፍሎችን ለመደገፍ የሚያስችል ስርዓት ለመዘርጋትና ተግባራዊ ለማድረግ መቻሉ ነው። አካል ጉዳተኞችን፣ ድሆችን፣ አቅመ ደካሞችን፣ አረጋውያንን፣ ህጻናትን፣ የተገለሉ ማህበረሰቦችን ለመደገፍና ማህበራዊ ተሳትፏቸውን ከፍ ለማድረግ ምን እየሰራን ነው ብለን መጠየቅ አለብን። እንደ ኢድ ያለውን የደስታ ወቅት በሚገባ ለማጣጣም ከኛ በፊት መቅደም ያለባቸውን የማህበረሰብ ክፍሎች ማየት፣ መጎብኘትና መደገፍ አለብን። የእኛ አውራ ዶሮ ሌቱ ወደ ንጋት የመሸጋገሩን ብስራት ከኛ በተጨማሪ ለሌሎች መንደርተኞችም በአኩኩሉ ማገልገል እንደሚችል ሁሉ እኛም በእምነት አስተምሮቱ መሰረት ዘካተል ፊጥርን በማውጣትና የተቸገሩ ወገኖቻችንን በመርዳት ድርብ ድርብርብ ተጠቃሚ እንሁን። የኢድ በዓል በሚያስገርምና በሚያስደንቅ መልኩ የአዲሶቹ ህብረትና የአንድነት ግጥምጥሞሽ ነው። ከአዲስ ጨረቃ መወለድ፣ ከአዲስ የንጋት ጀንበር መፈጠር፣ ከወርቃማ ጮራዎች መፈንጠቅ ጋር በመደመር አዲስ ቀንና አዲስ ወር በአድማሱ ላይ በበዓል ድባብ ይዘረጋል። የረመዳን ወር የጾም ፍቺና የኢድ አልፍጥር በዓል ሰላት በአብሮነትና በአንድነት በጀማ የሚሰገድበት ወቅትም ነው። በዓለም ዙሪያ ከቢሊየን በላይ የሚሆኑ ሙስሊሞች በተመሳሳይ ቀን በሚከበረው የኢድ በዓል ጀማና አብሮነት ከምንጊዜውም በላይ ይፈለጋል፣ ይፈቀዳል፣ ይወደዳል። በዓሉ ለብቻ አይከበርም። በየአካባቢው ያለውን ሕዝብ ሁሉ ሊሰበስብ በሚችል ቦታ በጀማ በመስገድና ተክቢራ በማሰማት ይከበራል። በመንደር በሰፈርና በቤት ውስጥም ከቤተሰብ፣ ከጎረቤት፣ ከወዳጅ ዘመድ በተጨማሪ ከሌሎች የእምነት ተከታዮች ጋር በመሆን በሐላል ምግብና መጠጥ በዓሉን በአንድነትና በጋራ በደስታ ያከብሩታል፣ ያሳልፉታል። ኢትዮጵያውያን በሚከተሉት ሃይማኖት ሳቢያ በመካከላቸው የሚያለያይና የሚያራርቅ ግንብ ከመገንባት ይልቅ እምነታቸውን በየግላቸው በመያዝ በአንድነትና በአብሮነት ዘመናትን የተሻገሩ ታላቅ ሕዝቦች ናቸው። ኢትዮጵያውያን ችግሮችን ለማለፍና ከደስታ ወቅት ለመድረስ ጀማ፣ ህብረትና አንድነት ወሳኝ ነገር ነው። ኢትዮጵያ ከማንኛውም ጊዜ በላይ ዛሬ እንደ ኢድ ጀማ ያለ አንድነትን ትፈልጋለች። ከባድ አቀበት በመውጣት ላይ በመሆኗ ጉልበት እንድታመጣ በአንድ ብቻ ሳይሆን በሁለቱም ሳምባዎቿ መተንፈስ ይኖርባታል። ለኢድ ሰላት ህዝበ ሙስሊሙ አንድ ሆኖ ማነህ ማነሽ፣ ከየት ነህ ከየት ነሽ ሳይል ለአንድ ዓላማ በጀማ እንደሚወጣ ሁሉ ኢትዮጵያውያንም ማነህ ማነሽ፣ ከየት ነህ ከየት ነሽ ሳንል ለአንድ ሀገራዊ ዓላማ አንድ ሆነን ከምንሰለፍበት ወቅት ላይ እንገኛለን። ለሀገራዊ ጥሪ ሀገራዊ ምላሽ መስጠትም ይጠበቅብናል። በሀገራችን የሚከሰቱ ግጭቶች፣ መፈናቀሎች፣ የኢኮኖሚና የፖለቲካ ችግሮች ሁሉ እንደ ረመዳን ጾም ቀናቸውን ቆጥረው ይጠናቀቃሉ፣ ያልፋሉ። ኢትዮጵያም እንደ ኢድ የደስታ ዘመን ይጠብቃታል። ረመዳን ምንም እንኳን ፈታኝና ከባድ ወቅት ቢሆንም ብዙ አረጋውያን ሙስሊሞች ግን ሲያልቅ ትዝታው በአእምሯቸው ተስሎ ይቀራል። ጽናትና ቆራጥነታቸውን ያስታውሱበታል። ይህ ሀገራችን እያለፈችበት ያለው ወቅትም ያልቃል፣ ይሸኛል። በጽናትና በሀገራዊ ስሜት የጸኑ ዜጎች ሁሉ ወቅቱን በተጋድሎ ታሪክ ትናንት በማለት የሚያስታውሱት ትዝታ ይሆናል። በመጨረሻም ለኢትዮጵያውያን ሙስሊሞች በሙሉ ለ1440ኛው የኢድ አልፈጥር በዓል እንኳን አደረሳችሁ በማለት በዓሉ የደስታ፣ የሰላም፣ የይቅርታ፣ የፍቅርና የአንድነት እንዲሆኑላችሁ መልካም ምኞቴን እገልጻለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ግንቦት 26 2011።
የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ሽመልስ አብዲሳ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላለፉ። ምክትል ርዕሰ መስተዳድሩ በመልእክታቸው በእስልምና እምነት ዋና መርህ መሰረት የረመዳን ጾም ፍቺ የኢድ በዓል የፍቅር፣ የመተጋገዝና የመቀራረብ በዓል በመሆኑ በዓሉ የሁላችንም የኢትዮጵያ ሕዝቦች የጋራ በዓል ነው ብለዋል። የዘንድሮ በዓልም ተኮራርፈው የቆዩ ወንድማማቾች እርቀ ሰላም በማውረድ አንድነታቸውን በተጎናጸፉበት ማግስት መሆኑ ልዩ ያደርገዋል ብለዋል ምክትል ርዕሰ መስተዳደር ሽመልስ አብዲሳ በመልእክታቸው። የእስልምና ሃይማኖት የሰጠንን የመቀራረብና የመተጋገዝ መርህ በመከተልም አንድነቷ፣ ሰላሟና እድገቷ የተረጋገጠ ኢትዮጵያን በጋራ ለመገንባት ቃላችንን የምናድስበት በዓል እንዲሆንልን እመኛለሁ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ሽመልስ አብዲሳ በመልእክታቸው። የኢድ አልፈጥርን በዓል ምክንያት በማድረግ ኤሌክትሪክን በዋዜማውና በበዓሉ ዕለት ያለ ፈረቃ ለማቅረብ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ለዚህ የሚሆን የኤሌክትሪክ ኃይል ለማትረፍም ከዝቅተኛ እስከ ከፍተኛ ኤሌክትሪክ ኃይል ተጠቃሚ የሆኑ ድርጅቶች በተጠቀሱት ጊዜ ኤሌክትሪክ እንዳይጠቀሙ እንደሚደረግም ተቋሙ ገልጿል። የኃይል መቆራረጥ ቢከሰት ፈጣን ምላሽ የሚሰጥ የባለሙያዎች ቡድን መዘጋጀቱ ነው የተገለጸው። በበዓሉ ወቅት ካላስፈላጊ የኤሌክትሪክ መቆራረጥ ለመዳን የኤሌክትሪክ ፍላጎት ከፍተኛ በሚሆንበት ሰዓት በቁጠባ መጠቀም አስፈላጊ መሆኑን ተቋሙ አሳስቧል ሲል የዘገበው ሪፖርተራችን አዝመራው ሞሴ ነው። 1440ኛው የኢድ አልፈጥር በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ የነገው በዓል ለመላው የእምነቱ ተከታዮች የሰላምና የደስታ እንዲሆንላቸውም መልካም ምኞቱን ገልጿል። አዲስ አበባ የኢድ አልፈጥር በዓል በድምቀት ከሚከበርባቸው ከተሞች መካከል አንዷ መሆኗን የገለጸው ኮሚሽኑ የእምነቱ ተከታዮች በጋራ በአዲስ አበባ ስቴዲየም የኢድ ሶላት በሚያደርጉበት ወቅትም ይህን ከዚያም በኋላ በዓሉ በሰላም እንዲከበር ኮሚሽኑ ከሌሎች የጸጥታ አካላት ጋር በመቀናጀት አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱንም ነው የገለጸው። በተጨማሪም ከ1000 በላይ የእምነቱ ተከታይ ወጣቶች በበጎ ፈቃድ አገልግሎት ስራ ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆኑን ኮሚሽኑ አስታውቋል። በዕለቱ ለጋራ ደህንነት ሲባል በአዲስ አበባ ስቴዲየም እና በአካባቢው ፍተሻ እንደሚኖር ነዋሪው ተገንዝቦ ለፍተሻ ስራው የተለመደ ትብብሩን በነገው ዕለት እንዲያደርግም ኮሚሽኑ ጥሪውን አቅርቧል። በአዲስ አበባ ስቴዲየም የሚከናወነው የኢድ ሶላት ስነ ስርዓት ተጀምሮ እስከሚጠናቀቅ የትራፊክ መጨናነቅ እንዳይከሰት በነገው ዕለት ከቦሌ ወደ መስቀል አደባባይ የሚወስደው ዋና መንገድ ኦሎምፒያ፣ ከ22 ወደ መስቀል አደባባይ የሚወስደው ዋና መንገድ ኡራኤል ቤተክርስቲያን፣ ከ4 ኪሎ በስጢፋኖስ ቤተክርስቲያን ወደ መስቀል አደባባይ የሚወስደው መንገድ በብሔራዊ ቤተ መንግስት፣ ከቴዎድሮስ አደባባይ በኢሚግሬሽን ለገሃር የሚወስደው መንገድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ፣ ከሜክሲኮ አደባባይ ወደ ለገሃር የሚወስደው መንገድና ቡናና ሻይ፣ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ ጥላሁን አደባባይ ከንጋቱ 11 ሰዓት ጀምሮ ለጊዜው ለተሽከርካሪ ዝግ እንደሚሆኑ ተገልጿል። በመሆኑም አሽከርካሪዎች መጠቀም የሚችሏቸው አማራጭ መንገዶች ከቦሌ ወደ 4 ኪሎ መሄድ የሚፈልጉ አሽከርካሪዎች በኡራኤል በካሳንቺስ አድርገው 4 ኪሎ፣ ከመገናኛ ወደ ጦር ኃይሎች መሄድ የሚፈልጉ አሽከርካሪዎች ደግሞ በኡራኤል፣ በካሳንቺስ፣ በታላቁ ቤተ መንግስት፣ በሪ በከንቱ፣ በቴዎድሮስ አደባባይና በኤክስትሪም ሆቴል አድርገው በተክለ ሃይማኖት ወደ ጦር ኃይሎች፣ ከሳሪስ አቅጣጫ ወደ 4 ኪሎና ፒያሳ መሄድ የሚፈልጉ አሽከርካሪዎች ደግሞ በጎተራ በኩል አድርገው በወሎ ሰፈር፣ በአትላስ ሆቴል፣ በኡራኤል ካሳንቺስን ይዘው 4 ኪሎ ያሉ መንገዶችን በአማራጭነት መጠቀም እንደሚችሉ ኮሚሽኑ ገልጿል። ከበዓሉ ዋዜማ ከዛሬ ማታ ጀምሮ የኢድ ሶላት ተጀምሮ እስከሚጠናቀቅ ድረስ በስቴዲየም ዙሪያና አካባቢው በግራና ቀኝ ለረዥም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ በፍጹም የተከለከለ መሆኑንም ኮሚሽኑ አስታውቋል። ህብረተሰቡ ለጸጥታ አጠራጣሪ የሆኑ ነገሮች ሲያጋጥሙት ደግሞ ወይም የፖሊስ አገልግሎት ለማግኘት ከፈለገ በስልክ ቁጥሮች 011 552 63 03፣ 011 552 4077፣ 011 552 6302፣ 011 111 01 11 እንዲሁም 011 126 4377 ወይም በነፃ ስልክ መስመር 991 እና 987 መጠቀም እንደሚችሉ ኮሚሽኑ በማስታወስ በዓሉ ለመላው የእምነቱ ተከታዮች የሰላምና የደስታ እንዲሆንላቸውም መልካም ምኞቱን ገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ የ1440ኛው ዓመት ሂጅራ የረመዳን ወር የኢድ አልፈጥር በዓል በሰላም አድረሳችሁ በማለት መልካም ምኞቱን ገለጸ። የረመዳን የጾም ወር ዋና ዓላማ አማኞች ፈጣሪያቸውን በመፍራት በመንፈሳዊና በማህበራዊ አኗኗራቸው መልካም ባህሪን ተላብሰው የሚያሳልፉበት ወቅት በመሆኑ የዘንድሮ የረመዳን ወር ኢትዮጵያውያን ሙስሊሞች የተጀመረውን የይቅርታና የእርቅ ሂደት በማጠናከር የሕዝቡን አንድነት የማጎልበት ስኬታማ እንዲሆንላቸው የኢትዮጵያ ሃይማኖት ተቋማት ጉባኤ እንደሚመኝም አስታውቋል። በተጨማሪም በመንፈሳዊና በልማታዊ አደረጃጀቱ የተጠናከረ ኢስላማዊ ተቋም ከሌሎች የሃይማኖት ተከታይ ወገኖች ጋር በመተባበር እንደከዚህ ቀደም ሁሉ ሙስሊሙ ህብረተሰብ ለሀገራዊ ሰላምና አንድነት መጠናከር ሀገራዊ ኃላፊነቱን እንደሚወጣም ጉባኤው ያምናል። ኢድ ሙባረክ። የኢትዮጵያ የሃይማኖት ተቋማት ጉባኤ። ክቡራን ተመልካዮቻችን፣ በነገው ዕለት ግንቦት 27 2011 የሚከበረውን የኢድ አልፈጥር በዓል ምክንያት በማድረግ ነገ ከማለዳው 12 ሰዓት ላይ 9 ጊዜ መድፍ እንደሚተኮስ የኢፌዴሪ መከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክቶሬት በላከው መግለጫ አስታውቋል። ኢቲቪ ዜና 57 እንደቀጠለ ነው። አሁን የምናልፈው ወደ ስፖርት ዘገባ ነው የሚሆነው። ሀብታሙ እንደምን አመሸህ?
ተመስገን እንደምን አምሽተሃል?
ሁሉ ሰላም?
ደህና ነኝ።
መቀጠል ትችላለህ።
አመሰግናለሁ።